በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ጌታን እናመሰግነዋለን። እግዚአብሔር ስለሰጠን ጊዜ አሁን ደግሞ እንጸልያለን። እግዚአብሔር በቃል እውነት ወደ እያንዳንዳችን እንዲመጣ፣ እውነቱን እንዲገልጥልን፣ ሕይወታችን ነፃ የሚያወጣ የእግዚአብሔር ቃል እንዲገለጥ እንጸልያለን። በሕይወታችን ያለው የክብር ተስፋ ያለው ክርስቶስ እንዲያንጸባርቅ እንጸልያለን። አባታችንና አምላካችን እግዚአብሔር ሆይ፣ ስለዚህ ጊዜ እጅጉን አድርገን እናመሰግንሃለን። አቤቱ ጌታ ሆይ፣ የቃልህ ፍቺ ያበራል ሕፃናትንም ጠቢባን ያደርጋል ይላልና የቃልህ ፍቺ በመካከላችን እንዲያበራ እንጸልያለን። ያን ጊዜ ጌታ እግዚአብሔር ሆይ በአንተ ነገር አስተዋዮች እንሆናለን። ያን ጊዜ በትምህርት ንፋስ ወዲህና ወዲያ የማይወሰዱ እንሆናለን። ያን ጊዜ ጌታ ሆይ በውስጣችን የተቀመጠው ያ የክርስቶስ በእኛ ሕይወት ውስጥ ተገልጦ ይታያልና እባክህን የቃልህ ፍቺ እንዲያበራ እንጸልያለን። አቤቱ ጌታ ሆይ የቃልህ ፍቺ ሲያበራ ጠቢብ የማይሆን የለምና ስምህ ይባረክ። ስለ ሁሉም እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። ሁላችንም እንቀመጣለን። እግዚአብሔር እናመሰግናለን። ቲጂን ከረጅም ጊዜ በኋላ አይተናታል። እንኳን ደህና መጣሽ እንላለን። ክብር ለእግዚአብሔር ይሁን። አሜን፣ ሃሌሉያ። ጌታን እናመሰግናለን። ዛሬ ላስተምር ተዘጋጅቼ የነበርኩትን እዚህ ከመጣን በኋላ መጸለይ በምንጀምርበት ጊዜ እግዚአብሔር እንድቀይረው ስለፈለገ ዛሬ አሁን የምናገረው እስከ ዛሬ የመጣ ነው ስለ እግዚአብሔር ረፍት ስንናገር የነበርነውን ነገር ሳይሆን በተለይም የእግዚአብሔር መንፈስ አንድ ነገር ተናገረኝ። ጠዋት ልጆቼን ወደሚሄዱበት ስፍራ ወደሚሄዱበት ቤተክርስቲያን ሳደርስ አንድ ጥያቄ ጠየቀችኝ። እንዲህ አለችኝ፣ ለምንድን ነው ዓመት የሚቀየረው መቼ ነው አለችኝ። ምክንያቱም ብዙ ሰዎች እኩለ ሌሊት ላይ ዓመት ይቀየራል። ከዚህ በፊት ነግሬያቸው ነበር። እኛ ኢትዮጵያውያን ስንቆጥር ቀን የሚቀየረው 12 ሰዓት ጠዋት ነው። እኛ የምንቆጥረው አንድ ብለን የምንጀምረው እንደዛ ግን ነገር ግን የግሪጎሪያን አቆጣጠር ግን ሰው ተኝቶ እንዴት አንድ ብሎ ይቆጥራል ብዬ ነገርኳቸው። በነገራችን ላይ እኛ ኢትዮጵያውያን ብቻ ሳይሆን አፍሪካውያንም በቅኝ ጊዜ ከመውደቃቸው በፊት ሁሉም እንደዚህ ነበር የሚቆጥሩት። ከዛ አንድ ጥያቄ ይህን እየጠየቀችኝ ከዛ አንድ ነገር የእግዚአብሔር መንፈስ ይናገረኝ ጀመር። ይህ ዛሬ በእኛ አቆጣጠር የመጨረሻው እሁድ ይሆናል። ምክንያቱም ከነዚህ ነገሮች ጋር በጣም ከመያያዛችን የተነሳ ሕይወታችን የሚያስበው ሁሉ የሚያሰላው ከነዚህ ጋር ነው። አንዳንድ ሰዎች ይናገራሉ፣ እኔ እንደው ይሄ ጎዶሎ የሆነ ዓመት አይሆነኝም የሚሉ ሰዎች አሉ። ሙሉ ዓመት ነው የሚሆነኝ የሚሉ ሰዎች አሉ። Even በቤተ ክርስቲያን ዝም ብሎ ብቻ ቤተ ክርስቲያን ራሱ የሚቀጥለው ዓመት year of victory ይላሉ። የተለያየ ነገር ይነገራል። በተለይ በቤተ ክርስቲያን መካከል አዎ ዛሬ የምታዩትን ድሮ እኔም ሳድግ ልጅ ሆኜ ሕይወቴ ሁሉ ከዛ የተነሳ ነው። እንደዚህ አደርግ ነበር። አሁን እንደሱ አላደርግም። እግዚአብሔር ሆይ የዓመቱ ጥቅስ እንሰጠኝ ያለው ጸልያለሁ። ነሐሴ ጀምሮ ጸልያለሁ። ጳጉሜን ጾምና የዓመቴ መሪ ጥቅስ ነው ብዬ አስቀምጣለሁ። እግዚአብሔር ይናገረኛል። ነገር ግን በኋላ እያደግኩ ስመጣ ግን እግዚአብሔር እኔ ባስቀመጥኩት ፍሬ እንደማይሰራ እየገባኝ መጣ። ስለዚህ ዛሬ ከጊዜውም አንጻር ይሄ ነገሮችን በጣም እያያዛል። እንደውም ትናንትና የአዲስ አበባ መስተዳድር ምክትል ከንቲባዋ ምናለች? እነዚህን አምስቱን ቀናቶች ሰይመናቸዋል አለች። አስታውሳለሁ ጠቅላይ ሚኒስትር ኃይለማርያም በነበሩበት ጊዜ ነው መጀመሪያ እንደዚህ መሰለኝ። እና ይሄ ነገር ከቤተ ክርስቲያንም አልፎ በመንግስት ደረጃ ድረስ ሁሉ ገብቷል። By the way ቀናት መሰየሙ ችግር አለው እያልኳቸው አለ። ሊገባን የሚገባው ግን በውኑ እግዚአብሔር በዘመናትና በዓመታት ተወስኖ ነው ወይ የሚሰራው? ስለዚህ ለዛሬ በዘመናትና በዓመታት የማይወሰነው ጌታ በሚል የእግዚአብሔርን ቃል አብረን እንነጋገራለን። በውኑ እግዚአብሔር ልክ እኔና እናንተ እኔ አሁን ቢሮ ብትመጡ calendar አለ፣ በጣም ሁለት ሶስት calendar አለ። እያንዳንዱን ፕሮግራሞቹን ስብሰባ ያለኝ እነዚያ calendar ኦች ላይ አስቀምጣለሁ። በውኑ እግዚአብሔር በፊቱ calendar አለ ወይ?
ለከሌ እንደዚህ ነው የማደርገው፣ ለጆኒ ይሄ የሚመለስበት ጊዜ ነው። ሰዎች እንደዚህ ይላሉ፣ የእግዚአብሔር ጊዜ ስላልደረሰ ነው። በእውኑ እግዚአብሔር እኔና እናንተ በምንቆጥርበት ካላንደር ይቆጥራል ወይ? አሁን ይህ እንዲገባን በመጀመሪያ የዚህ የዓመት መቁጠር ጉዳይ እግዚአብሔር እንዴት ወደ ምድር በዘፍጥረት ምዕራፍ 1 ከቁጥር 13 ጀምሮ እንዲህ የሚል ቃል እናገኛለን። ዘፍጥረት ምዕራፍ 1 ከቁጥር 13 ጀምሮ ማታም ሆነ ጠዋትም ሆነ ሶስተኛ ቀን። አትርሱ፣ በኋላ እመጣበታለሁ። 3 ቀናቶች አልፈዋል። በሌሊት እንዲሰለጥን ከዋክብትንም አደረገ። እግዚአብሔርም በምድር ላይ ያበሩ ዘንድ በሰማይ ጠፈርን አኖራቸው፣ በቀንም በሌሊትም እንዲሰለጥን ብርሃንና ጨለማንም እንዲለዩ እግዚአብሔርም ያ መልካም እንደሆነ አየ። በጣም የገረመኝ ነገር ቀናቶች ዓመታቶችን የሚለዩ ምልክቶች በአራተኛው ቀን ሲቀመጡ ግን እግዚአብሔር ካለነሱ፣ ካለነ ፀሐይ፣ ካለነ ጨረቃ እሱ ግን ቀናቶችን መቁጠር ችሎ ነበረ። ክብር ለእግዚአብሔር ይሁን። ምን ማለት መሰላችሁ? የእግዚአብሔር አቆጣጠር እንደኛ ካላንደር አይደለም። ለሰው ልጆች ቀናትን ቀንን ከሌሊት መለየት እንዲችሉ፣ ወራትን መለየት እንዲችሉ፣ ዓመታትን መለየት እንዲችሉ እነዚህ ይቀመጡ አለ። እግዚአብሔር ግን ከነዚህ ውጪ 3 ቀናቶችን የፍጥረትን ስራ ሲሰራ ቆይቷል። ክብር ለእግዚአብሔር። ለዚህ ነው እግዚአብሔር በእነዚህ አይወሰንም። እግዚአብሔር ፊት ብትሄዱ በፊቱ መጽሐፍ ቅዱሳችን እግዚአብሔርን ያዩ ሰዎች ጽፉልን፣ አንዳቸውም ቀን መቁጠሪያ አላዩ፣ አንዳቸውም አላዩ። እንደውም በኋላ በመጨረሻ እመጣበታለሁ። እንደውም ፀሐይንም ጨረቃንም አላዩ። እንደውም እጨምርላችኋለሁ በመጨረሻ እመጣበት ባህርንም አላዩ። እግዚአብሔር በእነዚህ አይወሰንም። ክብር ለእግዚአብሔር። ያደረገበት ምክንያት ለሰው ልጆች ዘመናትን መቁጠር እንዲችሉ፣ ጊዜያት ቀንን መለየት እንዲችሉ፣ እነዛ ባይኖሩ ኖሮ ማየት ስለማን እሱ ግን ከዚህ ውጪ እግዚአብሔር ግን ቀናትን፣ ዘመናትን፣ ዓመታትን፣ ወራትን እነዚህን ሁሉ ማየት ይችላል። ክብር ለእግዚአብሔር ይሁን። ስለ ዘመን አቆጣጠር በምናስብበት ጊዜ ሁለት አይነት የዘመን አቆጣጠሮች አሉ። አንደኛው ጨረቃን መሰረት ያደረገ፣ ሌላኛው ደግሞ ፀሐይን መሰረት ያደረገ ሉናር እና የጨረቃን አለ። ለብዙ ዓመታት በጨረቃ ሲቆጠር ነበር። ዛሬ ሙስሊሞች የሚቆጥሩበት አቆጣጠር አሁንም የጨረቃ አቆጣጠር ስለሆነ፣ ነገር ግን ኢትዮጵያውያንና ግሪጎሪያውያን የሚቆጥሩበት አቆጣጠር የፀሐይ አቆጣጠር ነው። ምን ማለት ነው? ምድር ፀሐይን ለመዞር የሚፈጅባትን ቀናት አስቦ ነው። በኋላችን የዚህኛው 5 ቀናት አጨማመርም ከዛ ጋር የተያያዘ ነው። ስለዚህ እግዚአብሔር ይህን ያስቀመጠበት ምክንያት የሰው ልጅ አንድ ዓመት ምን ማለት እንደሆነ፣ ወር ምን ማለት እንደሆነ፣ ቀን ምን ማለት እንደሆነ እንዲያይ ነው። ሁላችሁም እንደምታውቁት በጂኦግራፊ ትምህርት ስንማር ቀን የሚወሰነው ምድር በምድር መሽከርከር ምክንያት ነው። ምድር ወደ ብርሃን ያየነበትን አካል ወደ ጨለማ ስታመጣው ጨለማ እንላለን። At the same time ሌላው እኮ የምድር ክፍል ብርሃንን ያገኛል። ስለዚህ ያን ቀንና ሌሊት ወይም ዕለታትን እንድንለይ ያደረገ። በሌላ በኩል ደግሞ ጨረቃ በምድር ዙሪያ በምታደርገው ዙሪያ ደግሞ ወርን እንድንለይ ያደረገ። ከዛ ቀጥላ ደግሞ ምድር ደግሞ በፀሐይ ዙሪያ በምታደርገው ዓመታትን ይዞ ያደረገ። እነዚህ ለምልክቶች ለሰው ልጆች እንዲሆኑ አደረገ እንጂ እግዚአብሔር በእነዚህ እንደማይሰራ መጽሐፍ ቅዱሳችን የሚናገረውን ነገር አብረን እናያለን። ክብር ለእግዚአብሔር። ወራቶች ወቅቶች ባዘው እግዚአብሔር በወራቶች በወቅቶች አለ የሚሰራ። በኋላ ለሰው ልጆች ይሁንላቸው አለ። በኋላ አሳያቸዋለሁ የእነዚህ ሁለት ልዩነት። አንድ ጊዜ እግዚአብሔር እንደዚህ ያደረገ፣ የእስራኤል ልጆችን ከግብፅ ምድር ሊያወጣ ባለበት ጊዜ ሙሴን ጠራውና እንደዚህ አለው። ያን ጊዜ ዕብራውያን በግብፅ በሚኖሩበት ምድር by the way ግብፃውያን ናቸው የዚህ የፀሐይን አቆጣጠር ያወቁ ይባላል። በምን ነበር እንዳወቁ መሰላችሁ? ታሪኩን ልንገራችሁ። የናይል ወንዝ ወይም አባይ ወንዝ ሞልቶ መፍሰስ ከጀመረበት ጀምሮ ከዛ እንደገና መፍሰስ የሚጀምርበትን ቀን በሚያዩበት ጊዜ 365 አንድ አራተኛ ቀን እንደሆነ አዩ። በዛ ነው የግብፃውያን እውቀት ነው። እና እግዚአብሔር ግን እስራኤላውያን ከግብፅ ሊያወጣ ባለበት ጊዜ አንድ ለየት ያለ ነገር አደረገ። ዘጸአት ምዕራፍ 12 ቁጥር 1 ላይ ሙሴን ጠራውና እንደዚህ አለው።
እግዚአብሔርም በግብፅ ሀገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር እኔ አሁን የማወጣችሁ ወር የወሮች መጀመሪያ የዓመቱ መጀመሪያ ይሁንላችኋል። ከዚህ በፊት እኮ እነሱ የሚቆጥሩበት የአቆጣጠር አላቸው፣ የዘመን አቆጣጠር አላቸው። እግዚአብሔር መጣና ምን አላቸው? እኔ በዚህ መንገድ አስቀምጠው reset አደረገው። ምን ማለት መሰላችሁ? እግዚአብሔር አሁን ከዚህ በኋላ ምክንያቱም እስከዛሬ 450 ዓመት የኖራችሁት ኑሮ ኑሮ አይባልም፣ በባርነት ወደዚህ ምድር ለግብፃውያን መድኃኒት እንድትሆኑ ያስገባኋችሁ ቢሆንም ግን ግብፃውያን ግን ክፉ ነገር አድርገውባቸዋል። እናንተ አሁን መኖር ስለምትጀምሩ አለና ይህ ወር የወሮች ሁሉ መጀመሪያ ይሆንላችኋል። ክብር ለእግዚአብሔር። እንደዚህ እግዚአብሔር ምን አደረገው መሰላችሁ? Disturb አደረገው። ብዙዎቻችን የምናስብበት ስሌት አለ። ብዙዎቻችን የምናቅደውም ምንም የምንለው አገሮች፣ መስሪያ ቤቶች፣ አሁን የምሰራበት መስሪያ ቤት እቅድ የሚያወጣው እነዚህ ሁሉ በዚህ ከመሆኑ የተነሳ እግዚአብሔርንም በዚህ ውስጥ ልንከተው እንፈልጋለን። እግዚአብሔር ግን ለምን አለ? ነው አይደለም። እኔ አለ በምፈልግበት ጊዜ አደርጋለሁ፣ በምወደው ጊዜ መጀመሪያ እለዋለሁ አለ። ክብር ለእግዚአብሔር። ስለዚህ የእስራኤል ልጆች አቆጣጠራቸው፣ ካላንደራቸው ሁሉ ተቀየረ ተቀየረ። ለምን? ምን እያለ ነው እግዚአብሔር ምላችሁ? እኔ ነኝ እንጂ ዘመናትን ቀናትን determine የማደርገው ዘመናትን እሱ ነኝ የማለው። ስለዚህ በዛ ቀን መጣና ይህ reset አደረገው፣ ዜሮ አደረገው። ታውቃላችሁ reset በቃ እስከ ዛሬ የነበረው ሁሉ delete አደረገውና ና ከዚህ በኋላ የነፃ ሕዝብ ሆናችሁ ትኖራላችሁ አለ። በዚህ ትቆጥራላችሁ አለ። ክብር ለእግዚአብሔር ይሁን። አይሁዳውያን የሚቆጥሩት አቆጣጠር የመጀመሪያው ወር ላይ እሱ የመጀመሪያ የፋሲካ በዓል የሚያከብረው ጊዜ የመጀመሪያው ወር ብለው በዚህ መንገድ ይቆጥራሉ፣ እንዲቆጥሩ አደረጋቸው ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ኢየሱስ ክርስቶስ በምድር በሚያገለግልበት ጊዜ አንድ ጊዜ እንደዚህ ነገር ተከናወነ። መጽሐፍ ቅዱሳችን ማርቆስ ይጽፍልን በምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ ከቢታንያ ሲወጡ ተራበ ይለናል። ቁጥር 12 ጀምሮ እናነበው እስኪ። እንደዚህ ይላል። በማግስቱም ከቢታንያ ሲወጡ ተራበ። ቅጠል ያላት በለስ ከሩቅ አይቶ ምናልባት አንዳች ይገኝባት እንደሆነ ብሎ መጣ። ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም። መልሶም ከአሁን ጀምሮ ለዘላለም ማንም ካንቺ ፍሬ አይብላ አላት። ደቀ መዛሙርትም ሰሙ። ጌታ ኢየሱስ ክርስቶስ ተራበ። ተርቦ ቅጠል ያላት አየና በዛች ፍሬ ይገኛል ብሎ መጣ። በመጣበት ጊዜ በተለይ ማቴዎስ ያልጻፈልን ማርቆስ የጻፈልን ነገር የበለስ ወራት አልነበረም። ምን ማለት ነው? Season ኑ አይደለም። ምን ማለት ነው? ወራቱ አይደለም። ምን ማለት የ calendar ጊዜው አይደለም። ታውቃላችሁ፣ የብርቱካን የሚያፈራበት ጊዜ አለ፣ ሙዝ የሚያፈራበት ጊዜ አለ፣ አቮካዶ የሚያፈራ በእነዚህ አይነት ጊዜያቶች የእነዛ ነገሮች ዋጋ ይቀንሳል። እንደዛ በማይሆንበት ጊዜ ደግሞ ዋጋ ይወዳልና የበለስ ወራት አይደለም። እና ጌታ ኢየሱስ ወደዚህ መጥቶ እኔ የበለስ ወራት ምን ሆነ እኮ ረስቼው አላለም ይላል መጽሐፍ ቅዱሳችን። ምን አለ? ለእኔ ልታቀርቢ ይገባሽ ነበረ። ያለ season፣ አዎ ያለ season። ጌታ ኢየሱስ ይህን ያደረገበት ምክንያት ለደቀ መዛሙርቱና ለእኛ አንድ ነገር ማስተላለፍ ስለፈለገ ነው። ሊያሳየን የሚፈልገው። ከዛ በኋላ በጣም ገረማቸውና እንዴት ደረቀ ሲሏቸው ጌታ ኢየሱስ እንደዚህ ያላቸው፣ እናንተ ብታምኑ በልባችሁ በፍጹም ባትጠራጠሩ ይህንን ዛፍ ተነሳና ወደ ባህር ተወርወር ብትሉት ይታዘዝላችኋል። ምን እያለ ነው? እግዚአብሔር በምድር በፍጥረት season አይደለም የሚሰራው ነው የሚለው። እግዚአብሔር የሚሰራው እኔና እናንተ ለእግዚአብሔር ቃል በምንሰጠው ምላሽ ነው። ሃሌሉያ። እግዚአብሔር ምላሽ ነው። እኔና እናንተ በፍጹም ልባችን አምነን ሳንጠራጠር ያን የተቀበልነውን የእግዚአብሔርን ቃል በምንናገርበት ጊዜ እንጂ በወቅቶች ጊዜ አይደለም። እግዚአብሔር ጳጉሜ አይጠብቅም፣ ቁጭ ብሎ አይቆጥርም። እግዚአብሔር የሚሰራ ሁል ጊዜ የሚጠብቀው የእግዚአብሔርን ቃል ያመነ ሰው ይፈልጋል።
ያ ያመነ ሰው በሚያገኝበት ጊዜ እግዚአብሔር ተአምራትን ያደርጋል። እኔና እናንተ ግን ምን ተደርገናል? በተለይ ሃይማኖት እንደሱ አድርጎናል። አብዛኛው ሃይማኖት ከዚህ ጋር የተያያዘ ነው፣ የተያያዘ ነው። በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያንዳንዱ ቀናቶች ሁሉ ቁጥር አላቸው። ያ ቁጥር ደግሞ ወይ መላእክትን ወይም ደግሞ እነሱ ቅዱሳን የሚሏቸው ሰዎች የሚታሰቡበት ጊዜ ነው። ስለዚህ ሰዎች ሁሉ የሚያስቡት በዛ መንገድ ነው። 12 ከሆነ እኔ በሚሄድበት ስፍራ የሚካኤል ቤተክርስቲያን አለ። መንገድ ከበዛብኝ ዛሬ ምንድን ነው ላሉ ቀኑ ለዚህ ነው እና መንገድ ሁሉ እየቀያየርኩ ነው። ምክንያቱም የተለያየ ቦታ ላይ ሊዘጋ የሚችልበት መንገድ። ዛሬ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር እንደዚህ አይደለም operate የሚያደርገው፣ አይደለም፣ አይደለም። እግዚአብሔር እንደዚህ አይሰራም። እንደዛ ቢሆንማ ኖሮ ጌታ ኢየሱስ ክርስቶስ እኔ ነኝ ያጠፋሁት፣ ይህ እኮ የበለስ ወራት አይደለም። በለስ ልታፈሪ ይገባል። ለምን? የእግዚአብሔር ልጅ ከአንቺ ሊመገብ መጥቷልና። ወንድሞቼና እህቶቼ፣ እኔና እናንተም በዙሪያችን ያለው environment በዚህ መንገድ እንድናስብ ስለተደረገ አዲስ ነገር በአዲስ ዓመት ነው የምናስበው። እንደውም አንዳንድ ሰዎች አዲስ ዓመትን፣ እኔ የዚህ ነገር ተጠቂ ስለሆንኩ ምስክር መሆን ይችላሉ። በየዓመቱ በሚቀጥለው ዓመት እንደዚህ ይላሉ። ወንድሞቼ እናቶቼ፣ ለካ ዓመቱ የሚያመጣው ጠብ የሚያደርገው አንዳች ነገር የለም። ለካ የኔ መቀየር ነው የሚያስፈልገው። ብዙ ዓመታቶች አለፉ። እኔ የመጡትን ዓመታቶች ሁሉ ከዚህ በፊት በነበረ ሁኔታ ስለሆነ የምመጣው ምንም ዓመቶቹ ጠብ የሚያደርጉት ነገር የለም። እና እናንተ ግን ወንድሞቼና እህቶቼ በዓመቱ መካከለኛ ይሁን፣ በዓመቱ ሩብ ቦታ ይሁን፣ ወይም በዓመቱ ሶስት አራተኛ ቦታ ይሁን፣ እኔና እናንተ የሰማነው የእግዚአብሔር ቃል አምነን በፍጹም ልባችን ሳንጠራጠር ግን በሕይወታችን የተለየ ነገር ይሆናል። ክብር ለእግዚአብሔር ይሁን። ለምን? እሱ ዘመናት፣ ዓመታት፣ ጊዜያቶች አይወስነውም። ሃሌሉያ! ክብር ለእግዚአብሔር ይሁን። በጌታ በኢየሱስ ክርስቶስ አገልግሎት ልክ አሁን እንዳነበብኩት ሌላም አንድ ክስተት ተከስቷል። መጽሐፍ ቅዱሳችን ሲናገር በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ፣ ቤተሳይዳ ማለት የፈውስ ቦታ ማለት ነው። ቤተሳይዳ፣ በነገራችን ላይ ቤተዛታ የሚባለው ሆስፒታል የዕብራይስጡን ቃል ወስዶ ነው ይህንን ስፍራ የተሰየመው። ቤተሳይዳ የምትባል አንዲት መጥመቂያ ስፍራ ነበረች። ዮሐንስ ምዕራፍ 5 ከቁጥር 2 ጀምሮ እንደዚህ ይለናል። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጥመቂያ ነበረች። አምስትም መመላለሻዎች ነበሯት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጥመቂያይቱ ወርዶ ውሃውን ያናውጥ ነበርና። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበረ። በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። በጣም descriptive ነው፣ ገላጭ ነው። አምስት መመላለሻ እንዳሏት ስዕላዊ በሆነ መንገድ ነው ዮሐንስ የሚጽፍልን። በጣም dramatic በሆነ መንገድ ዮሐንስ ሊያስተምረን የፈለገው ነገር አለ። በዛ መንገድና ሰዎች ይመጡና ቁጭ ብለው ይጠብቃሉ። ሲናገር አንዳንድ ጊዜ፣ አንዳንድ ጊዜ ልመጣበት ስለምፈልግ ነው። ብዙ ሰዎች አንድ ቀን ጌታ ያስበኛል እንደሚሉት ማለት ነው። አንዳንድ ጊዜ የጌታ መልአክ ይመጣና ውሃውን ያናውጠዋል። ከዛ በኋላ በደንብ አስቡት። ከዛ ሁሉ ሰው ቀድሞ የገባ ሰው ጤነኛ ይሆናል። ተመልከቱ፣ አንዳንድ ጊዜ መሆኑ ብቻ አይደለም፣ ከአንዳንድ ጊዜ በላይ ደግሞ ከዛ ሁሉ መካከል አንድ ሰው ነው። እኔ probability ተምሬያለሁ። ጸግሽ ከኔ በተሻለ በደንብ ያውቃል። በ probability ስታስቡት በጣም አደገኛ ነው። Likelihood ኡ በጣም ትንሽ ነው። እንደገና ደግሞ ከዛ ውስጥ ደግሞ አንድ ሰው ነው እና ሰዎች ቁጭ ብለው ይጠብቃሉ፣ ይጠብቃሉ። በጣም በቃ unlikely ነው የሚሆነው። ይህን ማወቅ ከፈለጋችሁ ደግሞ ላነበው ቁጥር 5 ላይ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበር። አላውቅም ምን ያህል ዓመት እንደተቀመጠ።
ይህ ሰው ግን 38 ዓመት ሙሉ ሽባ ሆኗል። ምናልባትም ከዛ ውስጥ ብዙውን ዓመት በዛ የተቀመጠ ነበር። ታውቃላችሁ እንደሚያስብ አንድ ጊዜ መቶ መልአኩ ባናወጠ ጊዜ አንድ ሰው ጊዜ በሚቀጥለው ዓመት ደግሞ የኔ ይሆናል ይላል። የሚቀጥለው ደግሞ የኔ ይሆናል ይላል። እንዲህ እያለ by the way ሳያውቀው 38 ዓመት ሙሉ ሽባ ሆኖ ኖሮ እንደዚህ ሆነ ይላል መጽሐፍ ቅዱሳችን ቁጥር 6 ላይ። ኢየሱስም ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን አለው። ኢየሱስ አየው፣ አሳዘነው። ለምንድን ያሳዝነው? ቁጭ ብሎ ይጠብቃል። በጣም unlikely ነው የሚሆነው። በኋላ ነግራችኋለሁ። ራሱ ሌላም ችግር አለበት። የሚያስገባውም ሰው የለውም፣ የሚወስደውም ሰው የለውም። በጣም እና ኢየሱስ አየውና ልትድን ትወዳለህን? ከምር በእውነት መዳን ፈልገህ ነው የተቀመጥከው ወይስ በዚህ እየተጽናና ለመቀጠል ነው? አንዳንድ ሰዎች ወንድሞቼ እና እህቶቼ መዳን ሳይሆን የሚፈልጉት ራሳቸውን ማጽናናት በዚህ ነገር። ከዛ በኋላ እንዲህ ይላል ቁጥር 7 ላይ ድውዩም ጌታ ሆይ ማብራራት ጀመረ። ይህ ሰውዬ እንግዳ መሆን አለበት፣ አያውቅም የዚህ እንዴት እንደሚሰራ። ውሃው በተናወጠ ጊዜ በመጥመቂያው ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። ሰውየው ምንድን ነው የሚናገረው? እኔ እኮ ስለማልፈልግ እንዳይመስልህ፣ ችግሩ እኔ አይደለሁም፣ የሚያስገባኝ ሰው የለም። እኔ ሽባ ስለሆንኩ እየተጓተትኩ ስመጣ ሌላው ሰው ወይም አይነ ስውሩ ሌላ የእግር ችግር የሌለበት ሰውዬ ዘው ይልና ይፈወሳል። እንዴት ልፈወስ አለው። በሌላ በኩል ለጌታ ለኢየሱስ እየነገራት አዎ መዳን እፈልጋለሁ፣ እንዴት እንደምድን ባላውቅም መዳን ግን እፈልጋለሁ አለው። ቁጥር 8 ላይ ኢየሱስም ተነሳና አልጋህን ተሸክመ ወይም ደግሞ ምንጣፍ ተሸክመ ሂድ አለው። ወዲያው ሰውየው ዳነ፣ ምንጣፉን ተሸክሞ ሄደ። ቁጥር 10 ላይ ሌላ ችግር ተፈጠረ። ያም ቀን ሰንበት ነበረ። ስለዚህ አይሁድ የተፈወሰውን ሰው ሰንበት ነው፣ አልጋህን ልትሸከም አልተፈቀደልህም አለው። እርሱም ግን ያዳነኝ ያ ሰው አልጋህን ተሸክመ ሂድ አለኝ ብሎ ዛሬ ልነግራችሁ የምፈልገው ይህ ነገር ይሄ መጥመቂያው ቦታ clear የሆነ pattern አለው። መቼ እንደሆነ አይታወቅም። ድንገት ዛሬ ብዙ ክርስቲያኖች እንደው መዝሙር ሁሉ አለ፣ ድንገት ጌታ መጥቶ። ወንድሞቼና እህቶቼ ለእኔና ለእናንተ ድንገት ይመስላል እንጂ እግዚአብሔር የሚያደርገው ነገር ሁሉ ድንገት አልነበረም፣ አይደለም። እግዚአብሔር የሚያደርገው ነገር ሁሉ intentional, well planned ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ ወደዚህ ስፍራ ሲሄድ intentional ነው። By the way መጽሐፍ ቅዱሳችን ስለሌሎቹ ሰዎች ስለፈወሳቸው አይነግረንም። ይህንን ሰው ነው ሄዶ deal ያደረገው። ምክንያቱም ለሰውየው ድንገት ይምሰለው እንጂ ድንገት አልነበረም። ሰውየው ቁጭ ብሎ አንዳንዴ ሲያየው አዘነለት። ወንድሞቼ እና እህቶቼ ምናልባትም ዛሬ አንድ ነገር እግዚአብሔር ይፈልጋል። እኔና እናንተን ከዚህ ከዓመት ዑደት አይምሮ framework ማውጣት ይፈልጋል። ምክንያቱም ከዛ ካልወጣን እግዚአብሔር በሕይወታችን ሊያደርግ የፈለገውን ነገር ማየት አንችልም። ኢየሱስ ክርስቶስ ይህንን ሰውዬ መጥቶ አንዳንድ ጊዜ ያውም ደግሞ ሊሆን የማይችለውን ሰውዬ በአንድ ቅጽበት ወዲያውኑ አደረገው። ክብር ለእግዚአብሔር ይሁን። ሰውየው እንዲህ ያስብ ይመስለኛል፣ ይህን ሁሉ ዓመት የእግዚአብሔር መልአክ ይመጣል ብዬ ስጠብቅ ለካ እንደሱ አልነበረም፣ ለካ እንደሱ አይደለም፣ ይኸው አለ። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም፣ ጌታ ኢየሱስ deliberately ነው በሰንበት ቀን ያደርጋል። አይሁዳውያንን እንደሚያስቆጣቸው ያውቃል። ግን እንዲገባቸው የሚፈልገው ሰንበት ለሰው ልጅ ተሰራ እንጂ የሰው ልጅ ለሰንበት እንዳልተሰራ እንዲያውቁ ይፈልጋል። የሰንበት እረፍት የሰው ልጅ በእረፍት እንዲኖር፣ አንድ ቀን አይደለም ሰባቱንም ቀን እንዲኖር እግዚአብሔር ያለውን intention ለማሳየት እንጂ። ወደ እስራኤል ሄጄ ነበርና እኔ የሰንበት ቀን ስላልቆየሁ አላየሁም። ግን እናቴ ሄዳ በነበረት ጊዜ ስትነግረኝ በዛ በኢየሩሳሌም በእስራኤል ውስጥ የዛን ቀን የሊፍት እንትን እንኳን መጫን አትችሉም። ስለዚህ ሊፍቱ ፕሮግራም ይደረግና በየ floor ኡ በራሱ ነው የሚቆመው። በየ floor ኡ ይቆማል። የዛን ቀን መብራት ማብራት ማጥፋት አትችሉም። መብራቶቹ ሰው ሲገባ እንዲበራባቸው ተደርገዋል። አይ ግብዝነት አልኩኝ። አይ ግብዝነት! እግዚአብሔር የሰንበትን የሰጠበት ምክንያት የሰው ልጅ ለእረፍት እንደተጠራ የሰው ልጅ ለማስተማር educate ለማድረግ ሲሆን እነርሱ ግን ጌታ ኢየሱስ ክርስቶስ ይህን አብዛኞቹ ሰዎች የተፈወሱት በሰንበት ቀን የሆነው ካለ ምክንያት አይደለም። ጌታ ኢየሱስ የሚላቸው እረፍት ስራ ለመስራት ብቻ ሳይሆን እረፍት ከጭቆና ነፃ መውጣትም ጭምር ነው። ክብር ለእግዚአብሔር። እኔና እናንተ አንድ ነገር ልነግራችሁ እፈልጋለሁ። እግዚአብሔር በጌታ በኢየሱስ ክርስቶስ ሲያድነን መንፈሳችንን ብቻ አይደለም እግዚአብሔር ማዳን የፈለገው፣ መንፈሳችንንም ነፍሳችንንም አካላችንም ጭምር ነው። እያንዳንዱ ክፍላችንን እግዚአብሔር ፈጽሞ መፈወስ ይፈልጋል። ሃሌሉያ። አንዳንድ ጊዜ ደግሞ ከ calendar ወጥተን አይ no መዝሙሮች አሉ። እኔ ነፍሴ ከዳነች ይበቃኛል። ማን ያለው? እግዚአብሔር እኮ ሲፈጥረን መንፈስ፣ ነፍስና አካል ያለን ፍጡር አድርጎ ነው የፈጠረን። ክብር ለእግዚአብሔር። አንደኛ ተሰሎንቄ ምዕራፍ 5 ሲናገር መንፈሳችሁ ነፍሳችሁና አካላችሁ ኢየሱስ በሚመጣበት ጊዜ የተቀደሱ ይሆኑ ዘንድ ይላል። ክብር ለእግዚአብሔር። እያንዳንዱ የሰውነታችንን ክፍል ማሳረፍ እግዚአብሔር ይፈልጋል። ይሄ ግን የሚሆንበት ጊዜ በ calendar year determine ይሆን አይደለም። እግዚአብሔር የሚፈልገው እኔና እናንተ ለሰማነው የእግዚአብሔር ቃል በምንሰጠው ምላሽ ነው። ከኔ በላይ ዓመታትን የሚያመልክ ሰው አልነበረም። ዛሬ አሁን የምናገረውን ነገር ምናልባትም ከ20 ከ25 ዓመት በፊት አልደፍሬ አልናገረውም። በጣም በእነዚህ ጊዜያቶች የጾምና የጸሎት ጊዜያቶች ይዤ ስለሚቀጥለው ዓመት ሲያስብ ሁሉ ቀን የማስበው ምንድን ነው? እግዚአብሔር በ calendar year የሚሰራ ይመስለኛል። ጳጉሜን እና ነሐሴን እንደኔ እሱም የዝግጅት ጊዜ የ planning ጊዜ የሚወስድ አይደለም። እግዚአብሔር ወንድሞቼና እህቶቼ ፍጥረት ከመፈጠሩ ሁሉ ነገር set አድርጎ አስቀምጧል። ክብር ለእግዚአብሔር። የሚያስፈልገው ሁሉ ሰርቷል። እኔ ባምን ወንድሞቼና እህቶቼ odd በሆነ ቀን አስቡ፣ በታህሳስ ወይም ደግሞ በጥር ባልተጠበቀ ጊዜ ለእኔ ህይወት ውስጥ የእግዚአብሔር መልካምነት ይሆናል። እግዚአብሔር የሚፈልገው እኔና እናንተ ለሰማነው የእግዚአብሔር ቃል ምላሽ የምንሰጥበት ነው። ስለዚህ ጌታ ኢየሱስ ክርስቶስ 38 ዓመት ሽባ ወደነበረው ሰውዬ ሄደና ልትድን ትወዳለህን አለው። ሰውዬው አልገባውም። ነገረው። እስከ ዛሬም እኮ ስለማልፈልግ አይደለም፣ እፈልጋለሁ፣ እንደዚህ እንደዚህ ችግሮች አሉ ሲል ጌታ ኢየሱስ አለው፣ በል ተነሳና አልጋህን ተሸክመህ ሂድ አለው። By the way ወንድሞቼና እህቶቼ፣ ዓርብ ዕለት የነበሩ ሰዎች እንደተመለከትነው በዛ በልስጥራ በሚባልበት ስፍራ አንድ ከእናቱ ማህፀን ጀምሮ ሽባ የነበረ ሰው ነበርና ጳውሎስ እየሰበከ ሳለ ሲያየው እምነት እንዳለው አየና ተነሳ አለው። ወንድሞቼና እህቶቼ፣ ሽባ የነበረ ሰው ካላመነ በስተቀር አይነሳም። መቆም ምን እንደሆነ አያውቅም። ይህም ሰውዬ እምነት ስላለው ተነሳ ሲባል ብድግ አለ። ቆሞ የማያውቅ እግር ቆመ። አልጋህን ወይም ምንጣፉን ተሸክመ ሲለው ጠቅለቅለቅና ሸከም አለና ሽው አለ። ክብር ለእግዚአብሔር። ልነግራችሁ የምፈልገው ሕይወታችንን ጠላት አታሎ በዓመታት፣ በቀናት፣ በወራት አቆጣጠር ውስጥ ከቶ ከእግዚአብሔር ክብር እንድንጎድል አድርጓል። ከዚህም የተነሳ የምናስብበት መንገድ ከዚህ ጋር የተያያዘ ነው። ሰዎች ሲናገሩ አሁን በሬዲዮ ብትሰሙ የሚቀጥለው ዓመት የደስታ የፍስሐ ዘመን እንዲሆንልን። ወንድሞቼና እህቶቼ፣ ደስታና ፍስሐ ለ2014 ብቻ ይሁን ያለው ማን ነው? እኔና እናንተ እግዚአብሔር በክርስቶስ ኢየሱስ ያዳነን ወንድሞቼና እህቶቼ በእያንዳንዱ ደቂቃ፣ በእያንዳንዱ ሰከንድ፣ በእያንዳንዱ ሰዓት፣ በእያንዳንዱ ቀን፣ በእያንዳንዱ ሳምንት፣ በእያንዳንዱ ወር፣ በእያንዳንዱ ዓመቱ ሙሉ እግዚአብሔር እረፍት ሊያኖረን ፈልጎ ነው። ሃሌሉያ። እግዚአብሔር ቁጭ ብሎ ሰዓት ማለት አይመለከትም። እግዚአብሔር የሚመለከተው የሚያምን ሰው ይፈልጋል።
ክብር ለእግዚአብሔር። እኔና እናንተ በጌታ በኢየሱስ ክርስቶስ አምነን ወደ ከላይ በተወለድን ጊዜ መጽሐፍ ቅዱስ ሲናገር ወደ አዲሲቱ ኢየሩሳሌም እንደገባን በዕብራውያን 12 ላይ ሲናገረን እናንተ ይላል የደረሳችሁት ወደ ጽዮን ተራራ፣ ወደ አዲሲቱ ኢየሩሳሌም፣ በደስታ ወደ ተሰበሰቡትም የቅዱሳን መንፈሶች ነው ይለናል። ስለ አዲሲቱ ኢየሩሳሌም የመገለጥ መጽሐፍ ላይ ራእይ ምዕራፍ 21 ላይ ሲጽፍልን እንደዚህ ብሎ ይጽፍልናል። ራእይ ምዕራፍ 21 ከቁጥር 1 ጀምሮ እንደዚህ ይላል። አዲስ ሰማይና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛው ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱም ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይላል። ምዕራፍ 22 ቁጥር 5 ላይ እንደዚህ ይልና ስለ ከተማዋ ሲነግረን ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ በእነርሱ ላይ ያበራላቸዋል። የመብራት ብርሃን የፀሐይ ብርሃን አያስፈልጋቸውም። ለዘላለም እስከ ዘላለም ይነግሳል። ምን ማለት መሰላችሁ የሚለው የእግዚአብሔር ዘላለማዊ ሐሳብ ዑደት አይደለም። አንዳንድ ጊዜ ላይ፣ ሌላ ጊዜ ታች፣ አንዳንድ ጊዜ ብርሃን አይደለም። የእግዚአብሔር intention በጉ ብርሃን በሆነላት ከተማ ሁል ጊዜ በብርሃን መኖር ነው። ክብር ለእግዚአብሔር። ስለዚህ የአዲሲቱ ኢየሩሳሌም ነዋሪዎች ዜጎች ስለሆነን ክብር ለእግዚአብሔር ይሁን። እኛ ልናስብ የሚገባው እንደ አዲስቱ ኢየሩሳሌም ነው። ክብር ለእግዚአብሔር ይሁን። ስለዚህ አንድ ጥሩ ምሳሌ ልስጣችሁ። እኛ ኢትዮጵያውያን የምንቆጥርበት የ calendar አለ። እኛ እዚህ ሀገር የሚኖሩ የውጭ ሀገር ዜጎች ግን የፈለገ ዓመት እዚህ ቢኖሩም እንኳን በምንም አይነት አቆጣጠር የበኛ ዘመን አቆጣጠር አይቆጥሩም። እኔ የማውቃቸው ሰዎች አሉ። እኛ calendar እንዳለን ያውቃሉ። ሁል ጊዜ ግን የሚቆጥሩት አሁንም በግሪጎሪያን አቆጣጠር ነው የሚቆጥሩት። ሰዓትም የሚናገሩት በዛ መንገድ ነው። ለምን ምን የሚያስባሉ? Because የእነሱ citizenship ከዛ ነው። ስለዚህ እኛ ለእነሱ በሚገባቸው መንገድ እነግራቸዋለን። ከእነሱ ጋር ስንናገር በእነሱ ሰዓት አቆጣጠር፣ በእነሱ calendar እንነግራቸዋለን። እኔና እናንተ የሰማያዊቱ ኢየሩሳሌም፣ የአዲሲቱ ኢየሩሳሌም ዜጎች ነን። ክብር ለእግዚአብሔር ይሁን። እኔና እናንተ ማሰብ ማስላት ያለብን፣ ክብር ለእግዚአብሔር ይሁን፣ ዜግነትን ካገኘንባት ከተማ ነው። ዜግነት ያገኘባት ከተማ ደግሞ የምትገርም ከተማ ነው። ክብር ለእግዚአብሔር። በፀሐይ በጨረቃ determine አትሆንም፣ አያስፈልጋትም ይላል። ለምን? በጉ ብርሃኗ ነው። ራእይ መጽሐፍ የጻፈልን ጋር የተወለድንበት እኛ እና እናንተ ዜግነትን ያገኘንበት ከተማ በምድር ላይ ካለው በጣም የተለየ ነው። ክብር ለእግዚአብሔር ይሁን። ስለዚህ ልናስብ የሚገባው በዚህ የተነሳ ነው። ወንድሞቼ እና እህቶቼ፣ ይህንን ቃል እግዚአብሔር እንድናገር የሚፈልገው ምክንያት አለው። ብዙዎቻችን በረከቶቻችንን፣ ፈውሶቻችንን፣ ማዳኖቻችንን በ calendar year ስለምንጠብቃቸው አጥተናቸዋል። ዓመታት ይመጣሉ። እንደኔ ከሆናችሁ እኔ ብዙ ዓመታቶች ብዙ ነገሮችን በአዲስ ዓመት እንደዚህ እግዚአብሔር እንደዚህ ያለኝ ብዙ ጊዜ በሚቀጥለው ዓመት በሚቀጥለው ዓመት ትላለህ አለ። አዎ ጌታ ሆይ ጉዳዩ የዓመቱ ጉዳይ ሳይሆን ያንተ ማመን አለማመን ነው። ነገሮችን ያዘገያቸው ሁኔታዎችን ያናቸው ያንተ አለማመን እንጂ ዓመታቶቹ አይደሉም። እንደዚህ አይነት ድምፅ ስትሰሙ ደስ አይልም፣ ግን እውነት ነው። እግዚአብሔር ደግሞ እውነት ነው የሚናገር። ወንድሞቼ እና እህቶቼ፣ ይሄ ዛሬ በኢትዮጵያውያን አቆጣጠር የመጨረሻ እሁድ ነው። በራሱ ምንም የተለየ አይደለም። ከሌሎቹ እሁዶች ምንም አይለይም። በሌላ አነጋገር 52ኛው እሁድ ነው። ምንም ለውጥ አያመጣም። ለውጥ የሚያመጣው እኔና እናንተ በእምነት፣ ክብር ለእግዚአብሔር፣ ከዚህ በፊት ከምንሄድበት አካሄድ፣ ከዚህ በፊት ከምናስብበት አስተሳሰብ፣ ከዚህ በፊት ከምናገርበት በተለየ መንገድ መናገር መጀመራችን። ዛሬ ብዙ sticker ኦች አሁን ታያላችሁ በየመኪና ላይ፣ በየክርስቲያን ላይ Year of Jubilee። ወንድሞቼ እና እህቶቼ፣ እኔ ደግሞ አንድ ጊዜ እንደዚህ አልኩኝ፣ ለምን Jubilee ብቻ ይሆናል? በዛ ዓመት Year of victory ም፣ year of blessing ም፣ year of breakthrough ለምን አይሆንም? By the way የእግዚአብሔር intention እኮ ሁሉም ነገር እግዚአብሔር እየከፋፈል ነው ለሚቀ አይደለም። ሁሉም ነገር በህይወታችን ማድረግ ይፈልጋል። ክብር ለእግዚአብሔር ይሁን። እንደውም አንድ ሰው የተናገረውን ነገር ልንገራችሁ። Breakthrough አለ። እኛ ነገሮችን break የምናደርግበት ሳይሆን፣ ክብር ለእግዚአብሔር፣ የክብር ተስፋ ያለው ክርስቶስ በእኛ ውስጥ breakthrough አድርጎ የሚወጣበት ነው። ክብር ለእግዚአብሔር ይሁን። እኛ ብዙ ጊዜ ሁኔታዎች በቅለኝ አይደለም፣ እሱ በእኛ ህይወት ውስጥ breakthrough አድርጎ በሚወጣበት ጊዜ በእሱ ፊት የሚቆም አንዳች ነገር የለም። መጽሐፍ ቅዱሳችን ሲናገር በሐዋርያት ሥራ መጽሐፍ ላይ ሐዋርያቶች በመንፈስ ቅዱስ ተጠምቀው በሚመለሱበት ጊዜ መጽሐፍ ቅዱስ ሲናገር እጃቸውን ነክተው አይደለም፣ ጸልየው አይደለም። መጽሐፍ ሲናገር የጴጥሮስ ላይ የነበረው የእግዚአብሔር glory ሰዎች እንዲነካቸው ያስቀመጧቸው ሰዎችም ይፈወሱ ነበር። ለምን? ክርስቶስ በእነሱ ህይወት ውስጥ breakthrough ስላደረገ። By the way የበዓለ 50 የጴንጤቆስጤ ቀን ባለፈው ጊዜ ከመንፈስ ቅዱስ ሙላት ወደ መንፈስ ቅዱስ ጥምቀት በሚል የእግዚአብሔር ቃል ስናገር እንዳየነው ወንድሞች፣ ተራ የሆነ experience አይደለም። ክብር ለእግዚአብሔር ይሁን። ክርስቶስ በእነሱ ህይወት ውስጥ display የሆነበት። የሐዋርያት ሥራ መጽሐፍ ማንበብ ትችላላችሁ። በሄዱበት ስፍራ ሁሉ የእግዚአብሔር ማዳን በተለየ መንገድ ይሆን ነበር። በ calendar ቀን አይደለም። ስታስቡት በጣም በግልጽ ነገራችሁ እግዚአብሔር አንድ ጊዜ የሚመርጠው መምረጥ ይገርመኛል። በዓለ 50 የመከር ወራት ነው። ፋሲካ ከተከበረ 50ኛው ቀን ነው። በነገራችን ላይ 50ኛ ቀን ማለት ነው። እግዚአብሔር ለእስራኤላውያን ይህንን ቀን ሲሰጣቸው በዘመን መጨረሻ መንፈስ ቅዱስን በመንፈስ ቅዱስ ደቀ መዛሙርቱን የሚያጠምቅበትን አስበው ነው። እስራኤላውያን በጣም አድርገው የሚያከብሩት በዓል የፋሲካ በዓል ነው ከሁሉ በላይ። ባልተጠበቀ ጊዜ ግን እግዚአብሔር የተለየን ነገር አደረገ። ከዛ በኋላ የሐዋርያት ሥራ መጽሐፍ ስታነቡ እንዴት ወደዋለሁ መስላችሁ? ክርስቶስ breakthrough ያደረገባቸው ሰዎች ሲመላለሱ የተለየ ነው። አዲስ አበባ መምጣት አያስፈልግም። በዓላት አያስፈልግም። ወደ ቤተ መቅደስ መምጣት አያስፈልጋቸውም። ወንድሞቼ እና እህቶቼ፣ እነዚህ ሰዎች ክርስቶስ በእነሱ ሕይወት የተገለጠባቸውን ሰዎች ጋር በተገናኙ ቁጥር ሰዎች ከበሽታቸው ይፈወሳሉ። ክብር ለእግዚአብሔር ይሁን። ሃሌሉያ። የሞቱ ሰዎች እንደገና resurrect ይሆናሉ። ለምን? ምክንያቱም የሚያስፈልገው የ calendar ጉዳይ አለ፣ የቀናት ጉዳይ አይደለም፣ የዓመታት ጉዳይ አይደለም፣ የምን ጉዳይ አይደለም። አንድ ጊዜ እንደዚህ ሆነ መጽሐፍ ቅዱስ ጳውሎስ በነጋታው የሚሄድበት ጊዜ ስለነበረ በዛች ከተማ እያስተማረ ነበርና ብዙ ቆየ እና ቦታው ስለማይበቃ አሁን እንዳሁን በአዳራሽ አይደለም፣ ስለሱ ሌላ ጊዜ እናገራለሁ። አንድ ቤት ውስጥ ነውና የተለያየ ፎቅ ያለውና እላይ ፎቅ ላይ የነበረ አንድ ጎበዝ ሰው ነበርና ጳውሎስ ትምህርቱ በጣም ረጅም ሆነ። ምናልባት 3 ሰዓት 4 ሰዓት ሳያስተምር አልቀረም። እኛ አንዳንድ ጊዜ አንድ ሰዓት እንኳን ለመቀበል ተቸግረናል። መጽሐፍ ቅዱስ ግን ምክንያቱም ያ ነው። ከዛ በኋላ አንድ ጎበዝ ከደርብ ላይ ዥው ብሎ ወደቀ ይላል። ከዛ በኋላ መጽሐፍ ቅዱስ ሲናገር ሰዎች ተሸክመውት አመጡት። ጳውሎስ ምን አለ? አትንጫጩ፣ ነፍሱ አለች፣ መንፈሱ አለ። በጣም ነው የሚገርመው። ከዛ በኋላ ወሰደና ጸለየ ይላል። ከዛ በኋላ ያ ጎበዝም ክብር ለእግዚአብሔር። ሳውል ጳውሎስ እኮ ትምህርቱን አርዝሞ ነው ሰውዬው የወደቀው። No, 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 no፣ አይደለም። እኛ ምን የምናቀርባቸው ወንድሞቼ እና እህቶቼ፣ ክርስቶስ በእኛ ሕይወት ውስጥ breakthrough አድርጎ ሲሆን ምንም ሁኔታዎች አያቆሙንም። ስለዚህ ዛሬ አንድ ነገር በጌታ ፍቅር ልለምናችሁ፣ በቀናት በዓመታት ማሰባችሁን አቁሙ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኢየሱስ ክርስቶስ ትናንትና ዛሬም እስከ ዘላለሙም ያው ነው። ሕያው ነው አይደለም፣ ያው ነው። አንዳንድ ሰው ሕያው ነው አይደለም፣ ያው ነው። ምን ማለት መሰላችሁ? ሁል ጊዜ operational ነው። ክብር ለእግዚአብሔር። ለምን ለነገ እንለዋለን? ለምን ዛሬ አንለው? መጽሐፍ ቅዱስ ሲናገር ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ። ዛሬ ለምን አንድ እንጠብቃለን? ለምን የጳጉሜ መጨረሻ እንፈልጋለን? ለምን ሌላ ነገር እንፈልጋለን? ዛሬ ድምፁን ስንሰማ ጌታ ሆይ አምናሃለሁ ልንለው ይገባል። እግዚአብሔር ይሁን። ህይወታችን የተአምራትና የድንቅ ይሆናል። እኔ አምናለሁ፣ አውቃለሁ። ይህን በምናገርበት ጊዜ አሁን የመሻገር ፕሮግራም አያስፈልግም ወንድሞች፣ ሁል ቀን እኔና እናንተ የምንሻገርበት እድል አለው። ክብር ለእግዚአብሔር። እኔ ወልስ marketing manager ነው ያውቃለሁ። እቺ ነገር የቢዝነስ